ሰላም ውድ ስፖርት አፍቃሪያን እንዲሁም ደግሞ የአርጂ ኢንተርቴይንመንት ተከታታዮች፣ እንደምን ከረማችሁ? ዛሬም እንደተለመደው ወደ እናንተ አዳዲስ ጉዳዮችን ይዘን ቀርበናል። ከኛ ጋር ቤተሰብ ስለሆናችሁ ከወዲሁ ምስጋና እናቀርባለን። በ comment section ኣችንም ስር ያላችሁን ሀሳብና አስተያየት አስቀምጡ እንላለን። ዛሬ ወደ አርሰናል ቤት በመሄድ እንግዲህ በክረምቱ የዝውውር መስኮት ሁላችንም እንደተመለከትነው አርሰናል ብዙ ተጫዋቾችን ማስፈረም ችሏል። ልክ ወደ 8 የሚደርሱ ተጫዋቾችን ማስፈረም ችሏል። አንድሪያ ቤርታ በ March ነበረ ወደ አርሰናል ቤት መቀላቀል የቻለው። ከኤዱ መውጣት ጋር ተያይዞ ኤዱ ወደ ኢቫንጌሎስ ማሪናኪስ ወደሚያስተዳድረው ወደ ኖቲንግሃም ፎረስት፣ ልክ እንደ ኦሎምፒያኮስ አይነት ቡድኖችን ወደ ያዘው group መሄድ ችሏል እና እንደ footballing director አይነት ወይም ደግሞ የበላይ ሹመትን እንዲሁ ደግሞ የተሻለ ጥቅማ ጥቅሞችን ያለበት ቦታ ላይ ሄዷል ማለት ነው። ኤዱ ጋስፐር ከአርሰናል ጋር በመለያየት ኖቲንግሃም ፎረስትም ሄዶ ያሳረፈው ተጽዕኖ ይታወቃል። ልክ በጣም ከፓልሜሬሽ ከመሳሰሉ ወይ ቦታፎጎ ከመሳሰሉ የብራዚል team ኦች ከአንድ team ከቦታፎጎ መሰለኝ ካልተሳሳትኩኝ አራት ተጫዋቾችን እስከ ማስፈረም የደረሱበት፣ እንደ አሌክሳንደር ዚንቼንኮ የመሳሰሉ ተጫዋቾችን ያስፈረሙበት transfer window ነበር ለኖቲንግሃም ፎረስት። ሄዶም እዛ ሄዶ ያሳረፈው ተጽዕኖ አለ። እናም ከዛ በኋላ ነው ከኤዱ depart ከማድረግ በኋላ ነበረ ወደ አንድሬ ቤርታ ስንመለስ ወደ አርሰናል መምጣት የቻለው ማለት ነው። March ላይ ነበረ ክለቡ ከአትሌቲኮ ማድሪድ ጋር እንዲሁ ደግሞ ከአንድሪያ ቤርታ ጋር መገናኘት የቻሉት ማለት ነው። ቲም ሉዊስ ነበር የአርሰናል sporting ተቋም ወይም ደግሞ staff ውስጥ የሚገኝ እንደ ዳይሬክተርነት ሚና የተሰጠው ቲም ሉዊስ ነበረ አንድሪያ ቤርታን ማግኘት የቻለው፣ ከእሱ ጋርም contact ማድረግ የቻለው የመጀመሪያው ሰውዬ እሱ ነበረ። ካየው በኋላ instantly ነበር የወደደው ተብሎ ነው የሚነሳው። ወዲያው ነበረ ይሄኛው ሰውዬ ነው ለአርሰናል መሆን የሚገባው ተብሎ መነሳት የቻለው። ከዚህ በፊት በፒኤስጂ ቤት የነበረው ከጋልቲየ ጋር ሲሰራ የነበረው እንደዚሁ ከአርሰናል ጋር ስሙ ሲያያዝ ነበረ። የሪያል ሶሴዳድ sporting director እንደዚሁ ከአርሰናል ጋር ሲያያዝ ነበረ። አንድሪያ ቤርታ ደግሞ የመጨረሻው ተመራጭ ሆኗል ማለት ነው። ያው እሱም footballing director ሽልማትን ማግኘት የቻለ በጣም ጥሩ sporting director ነው። አትሌቲኮ ማድሪድ ውስጥ በነበረበት ጊዜ ማለት ነው። እዚህም እሱን ለማስፈረም ቲም ሉዊስ ተስማሙ ማለት ነው። ሚኬል አርቴታ ጋር ያለውን ነገር መጨረስ ቻሉ። በ hiring ሂደቱ ላይ ወይም ደግሞ በቅጥር ሂደቱ ላይ ሁሉም ሰው መሳተፍ ስላለበት ልክ እንደ ጆሽ ክሮንኬ፣ ሚኬል አርቴታ፣ ቀደም ሲል ስገልጽላችሁ እንደነበሩ ቲም ሉዊስን፣ ሪቻርድ ጋርሊክ የመሳሰሉ ሰዎችን የአርሰናል የበላይ ወይም ደግሞ boarding አመራር ውስጥ ያሉት ሳይቀር onboard መሆን ስላለባቸው ማለት ነው። በአንድሪያ ቤርታ performance እና በአንድሪያ ቤርታ ቅጥር ላይ ማለት ነው። አንድሪያ ቤርታ ጣሊያን ተወላጅ ነው፣ ጣሊያናዊ ነው። በተወለደበት አካባቢ እግር ኳስ የመጫወት እድሉ ነበረው። ነገር ግን ይጫወታል፣ ለእግር ኳስ የራሱ የሆነ ፍላጎት አለው። ነገር ግን እሱን በመተው ወደ academic፣ እንደውም የሆነ team ይጠቀሳል ከዚህ ጋር ተያይዞ፣ ከአንድሪያ ቤርታ ጋር ተያይዞ ጠይቆቷል ተብሎ ላይ ይነሳል። ልክ እንደ manage እንዲያደርጋቸው ወይ ደግሞ እንዲቆጣጠራቸው ጥያቄ ያቀረቡለት የዛው የተወለደበት አካባቢ የእግር ኳስ ቡድን አለ እና እሱን እምቢ በማለት የራሱን career ነበረ መግፋት የቻለው። የባንክ ቤት ሰራተኛ ነበር። ባንክ ውስጥ እንደ accountant ሆኖ ነበር የሚሰራው። ነገር ግን የ footballing ፍቅሩ፣ ለእግር ኳስ ያለው ፍቅር አይሎ ስለወጣበት ነው ከባንክ ከሚሰራበት ወጥቶ ወደ ብራዚል እንዲሁ ደግሞ ወደ ላቲን አሜሪካዎች ከ10 ጊዜ በላይ በረራዎችን ያደርግ ነበረ። ከስራ ተለያይቶ ማለት ነው። ሙሉ በሙሉ ስራውን ለቆ ሙሉ በሙሉ የራሱን personal life ለእግር ኳስ ሰጥቶ በዚህ ልክ passionate ሆኖ ተጫዋቾችን recruit ለማድረግ ማለት ነው፣ ወይም ደግሞ ተጫዋቾችን ለመመልመል ብቻ ወደ 10 ጊዜ ወደሚሆን ጊዜ ወደ ላቲን አሜሪካ ይበር ነበር እና በዚህም ተጫዋቾችን recruit ያደርግ ነበረ፣ በደንብ ያስተውላቸው ነበረ። እናም ከእሱ ጋር በተያያዘ ተጫዋቾቹን recruit ሲያደርግ ወይ ደግሞ ሲመለምል እንዴት ነው turn የሚያደርገው፣ እንዴት ነው ኳስ control የሚያደርገው፣ እንዴት ነው shoot የሚያደርገው፣ እንዴት ነው የሚሰጠው፣ እንዴት ነው የሚቀበለው የሚለውን ብቻ ሳይሆን mentality ውንም፣ ከቤተሰቦቹ ጋር ያለውን ነገር፣ social life ኡን፣ አባቱን ሄዶ ያናግራል፣ ወንድሞቹን ሄዶ ያናግራል፣ ስለ ተጫዋቹ ማለት ነው። እና ልክ እንደዛ አይነት ሰፋ ያለ የ recruitment strategy ነው የነበረው ማለት ነው አንድሪያ ቤርታ። ከዛ ውጪ ከዚህ በፊት እንደ ኢቫን ጋዜዲስ፣ ራውል ሳኜሊ የመሳሰሉ sporting director ኦች በአርሰናል ቤት ነበሩ ከዚህ ቀደም፣ በተለይ በተለይ በአርሰን ቪንገር ስር ማለት ነው። የአርሰናል የ recruitment strategy ኤዱ ጋስፐር ከመምጣቱ በፊት በእነዚህ ሰዎች ነበረ የሚመራው እና በጣም ብዙ ሰዎች ብዙ ኃላፊነት share ያደርጉ ነበረ። አሁን ጋዜዲስ የዊሊያም ሳሊባን ያመጣው እሱ ነው ተብሎ የሚነሳው። ያኔ የቪንገር የመጨረሻ ዓመታት ላይ የነበሩ recruitment ውስጥ የነበሩ የ staff አባላት ነበሩ። ልክ እንደ አንድሬ ቤርታ እነዚህም ሰዎች እንደዚህ አይነት አካሄዶች አሏቸው። ልክ እንደ አንድሬ ቤርታ የ social value ዎችን እንደ family አይነት ነገሮችን ያደርጋሉ። ነገር ግን ከአርሰናል ከዚህ በፊት ከአርሰናል ጋር በተያያዘ recruitment ላይ የሚነሳ በጣም ትልቅ ችግር ተብሎ የሚነሳ አለ። ታስታውሱ እንደሆነ ሁላችንም እንደምናውቀው አርሰናል የመጀመሪያ ፈራሚ የነበረውን ልክ እንደ ዊሊያን የክረምት ዝውውር ላይ ማለት ነው፣ ሴድሪክ ሱዋሬዝ እና ፓብሎ ማሪ ነበሩ የሚኬል አርቴታ የመጀመሪያ transfer ኦች ወይም ደግሞ ዝውውሮች። ነገር ግን ከዛ በኋላ ዊሊያንን ማስፈረም ችሎ ነበረ። በዊሊያን፣ በዴቪድ ሉዊዝ ዝውውሮች ጋር በተያያዘ አንድ የሚጠቀስ ስም አለ፣ ኪያ ጆራብሻን የሚባል። ኪያ ጆራብሻን በቼልሲ ቤት የሚገኝ የ agent ነው። የቼልሲ ተጫዋቾችን እንደዚሁ የሚወክል ወካይ የሆነ agent ነው ኪያ ጆራብሻን። እና ከዚህ ጋር በተያያዘ እንደውም እንደሚባለው ከሆነ የዊሊያን ዝውውር በኪያ ጆራብሻን ቤት ውስጥ፣ መኖሪያ ቤት ውስጥ ነው የተደረገው ነው የሚባለው። በዛ ልክ agent led የሆነ የዝውውር ነበር የሚደረገው በአርሰናል ቤት ማለት ነው። እና agent ኡ ነበረ ቀጥታ በትውውቅ ማለት ነው። ከዚህ በፊትም ቀደም ሲል ስገልጽላችሁ እንደነበረው በትውውቅ የሚደረጉ ዝውውሮች ነበሩ። ልክ እንደ ኢቫን ጋዜዲስ፣ ራውል ሳኜሊ በነበሩበት ጊዜ agent ኦቹ ሌላ agent ኦች ያውቃሉ። ስለዚህ ምን ያህል ተጫዋቾች አሉ፣ ምን ያህል ጥሩ ጥሩ ተጫዋቾች suggest አድርግልኝ፣ እነሱን እኔ አስፈርማቸዋለሁ በሚል የ agent ኦች ውይይት ነበር የሚደረገው አብዛኛው ዝውውር ማለት ነው። በዚህም በጣም በጣም ይጎዳ ነበረ ክለቡ ማለት ነው። ዊሊያን መጥቶ ያደረገውን ተጽዕኖ ሁላችንም አንረሳም። ዴቪድ ሉዊስ ጥሩ የተጫወተባቸው አጋጣሚዎች አሉ፣ ዴቪድ ሉዊስ በተለይ። ነገር ግን ብዙም ውጤታማ ያልሆኑ ዝውውሮች ልክ እንደ ኒኮላ ፔፔ የመሳሰሉ ዝውውሮች ብዙም ውጤታማ ያልሆኑ፣ ሉካስ ቶሬራ እና ማቴዎ ጉንዱዚ፣ ስቴፋን ሊችስታይነር የመሳሰሉ ዝውውሮች ማለት ነው። እና agent led የሆነ መዋቅር ነበር። ከዛ በኋላ ነው ብዙ ነገሮች ተስተካክሎ ወደ አንድሪያ ቤርታ፣ እንዲሁ ኤዱ ጋስፐርም በነበረበት ጊዜ እንደዚሁ የሚነሱ ነገሮች አሉ። አሁን አንድሪያ ቤርታ ከአርሰናል ጋር ስራ ከጀመረ በኋላ ከ March አንስቶ ነበረ ስራ መስራት የቻለው። እዚህ ቀደም ሲል እንደገለጽኩላችሁ ሁሉም የቦርድ አመራሩ say የነበረበት እና accept ያደረገው sporting director ነው። እሱ ከመጣ በኋላ የእሱ አንድ ላይ እንደ staff ሆኖ እንዲሰራ ቱጎንዚን ከዩቬንቱስ sporting director ነት፣ assistant sporting director ነት ሆኖ ከሚሰራበት suggest አድርጎ ነበር። ነገር ግን አርሰናል ከቱጎንዚ ጋር መስማማት አልቻለም። ስለዚህ move on አደረጉ። ነገር ግን እዛው boarding አመራር ወይም ደግሞ sporting recruitment የሚባለው department ውስጥ ያለ ጄምስ ኪንግ የሚባል sporting director ነት ሳይሆን ሌላ ሚና footballing area ላይ የሚሰራ ሌላ የ department ኡ ሰራተኛ ነበረ። Hierarchy ው ላይ እንዲያድግ ወይ ደግሞ ተጨማሪ እርከን እንዲያገኝ የሆነው ማለት ነው። የቤርታ እንደ assistant sporting director እንዲሆንና እዛ ላይ እንዲያገለግል የሆነው ማለት ነው። በጣም የሚከበር አይነት ሰው ነው። በአርሰናል ቤት ውስጥ ጥሩ ግልጋሎት ያደረገ ሰው ነው። ከአርሰናል የሴቶች ቡድን ጋር recruit በማድረግ እንደዚሁ እንቅስቃሴ ሲያደርግ የነበረ ሰው ነው እና በዚህ በዚህ ስለሚያግዘው ነበረ ወደ አንድሪያ ቤርታ እንደ assistant sporting director ሆኖ እንዲያድግ የተደረገው ማለት ነው። ከዚህ ወደ አንድሪያ ቤርታ ስራውን ሲጀምር ማርቲን ዙቢሜንዲ ነበር። ማርቲን ዙቢሜንዲ እሱ ከመምጣቱ በፊት ነበር አርሰናል recruit ሲያደርግ የነበረ። ኤዱ ጋስፐር ነበረ ከአርቴታ ጋር በመሆን ጥሩ ግንኙነት እንዳላቸው፣ ጥሩ ኬሚስትሪ እንዳላቸው ይታወቃል። ኤዱ ጋስፐር እና አርቴታ እና ብዙ ዝውውሮችንም መፈጸም ችለዋል አንድ ላይ። እዚህ ማርቲን ዙቢሜንዲም የዛ ፍርሚያ ውጤት ነው። እና ልክ አንድሪያ ቤርታ ሲመጣ already ያለቀ deal ላይ ነው የደረሰው። የአርቴታ ፍላጎቶች አሉ፣ ልክ እንደ ብራያን ምቤሞ የመሳሰሉ፣ ጆዋን ጋርሺያ፣ ዲያን ሁይሰን የመሳሰሉ ፍላጎቶች ነበሩ። ዮዋን ጋርሻ ገና የዝውውር መስኮቱ ገና ሲጀመር ሲከፈት ስንሰማ የነበረ ግብ ጠባቂ የነበረ፣ የአርቴታ ፍላጎት የነበረ ግብ ጠባቂ ነበር። ነገር ግን ያው ዮዋን ጋርሻ ክለቡም ከባርሴሎና ጋር በመስማማቱ ምክንያት አንድሪያ ቤርታ ባደረገው የዝውውር እንቅስቃሴ ላይ ክለቡንም የተጫዋቹን ፍላጎት ወደ ባርሰሎና ስለነበረ አንድሪያ ቤርታ ወዲያው ነበረ ሀሳቡን ወደ ኬፓ አሪዛባላጋ የቀየረው እና በጣም በጣም ጥሩ በሚባል deal ነበረ ኬፓ አሪዛባላጋን ማግኘት የቻለው ማለት ነው። በ5 ሚሊዮን ፓውንድ ነበረ ከቼልሲ ጋር በ clause ኡ መስማማት የቻለው። ያው ወደ ቼልሲ ቤት ሲመጣ በጣም ውዱ እስካሁን ድረስ የግብ ጠባቂዎች ውዱ ፈራሚ ኬፓ አሪዛባላጋ ነው። 71 ሚሊዮን ፓውንድ ይመስለኛል የወጣበት ማለት ነው። ስለዚህ ከዛ ጊዜ በኋላ የተለያዩ ዝውውሮችን በማድረግ ልክ እንደ ክሪስቲያን ሞስኬራ፣ ከዚህ በፊት ላሊጋ ውስጥ የሚያውቀው፣ እዛው የሚያውቀው የቫሌንሺያ ተጫዋች እያለ፣ እሱ አትሌቲኮ ማድሪድ፣ አንድሪያ ቤርታ አትሌቲኮ ማድሪድ እያለ የሚያውቀውና በአይን የሚያውቀው፣ በአይን ፈተና ያሳለፈው ወይም ደግሞ አይኑ ያመነበት ራሱ የሚያውቀው አይነት ተጫዋች ስለነበር እንደዚህ አይነት ተጫዋቾችን ማስፈረም የሚፈልገው አይነት ፍርሚያ ነው። በጣም የሚፈልገው አይነት አካሄድ ነው አንድሪያ ቤርታ እና እሱንም ማስፈረም ችሎ ነበረ። የቶማስ ፓርቴና ጆርጂኖ ከክለቡ ጋር መለያየት አርሰናል ያው የእሱ ተተኪ፣ የቶማስ ፓርቴ ተተኪ ሲፈልግ እንደነበረ ይታወቃል። ፓርቴ ከነበረበት የኮንትራቱን extend ለማድረግ ወይም ደግሞ ለማራዘም ተቃርቦ ነበር። ነገር ግን አሁን ራሱ ቪያሪያል ነው፣ ቶማስ ፓርቴ ቪያሪያል ነው እየተጫወተ የሚገኘው። ነገር ግን ከቶተንሃም፣ አሁን ቪያሪያል ከቶተንሃም ጋር የሻምፒዮንስ ሊግ ጨዋታ ይጠብቀዋል። ከዛ ጨዋታ በፊት ቶማስ ፓርቴ ፍርድ ቤት ይቀርባል። እንደዚህ አይነት የ5 ዓመት የ trial የክስ ሂደቶች አሉበት ቶማስ ፓርቴ እና አርሰናልም ይህ ሁሉ ክስ እያለበት እንዴት ተጫዋቹን አሰለፈ የሚል ሌላ ርዕስ አለ እና እሱንም ከዚህ በፊት በአርጂናቴመንት ላይ አንስተን ያወራንበት ፕሮግራም ነበር። እሱንም ሄዳችሁ መመልከት ትችላላችሁ። ነገር ግን ያው አርሰናልና ቶማስ ፓርቴ ከተለያዩ በኋላ የእሱ ተተኪ አድርገው ለማስፈረም ከሲቪያ አግዋሚ የሚባል መሀል ሜዳ ተጫዋች እንዲሁ ፈላጊ ሆኖ ነበር አርሰናል። ነገር ግን በመጨረሻ አንድሪያ ቤርታ ክሪስቲያን ኖርጋርድን ነበር ከብሬንትፎርድ ማስፈረም የቻለው። እንደዚህ አይነት ዝውውሮችን ያደረገ ጥሩ sporting director ልንለው የምንችለው አይነት ነው። ኖኒ ማዶኬን ከቼልሲ ሲያስፈርም፣ ልክ እንደ ቪክቶር ዮኬሬሽን የመሳሰሉ ተጫዋቾችን ሲያስፈርም፣ ቪክቶር ዮኬሬሽ ስለሱም እንደዚሁ ፕሮግራም ሰርተን ነበር ከዚህ በፊት።
እሱንም ወደኋላ ሄደን ማየት እንችላለን። ከዛ ውጪ ግን ቪክቶር ዮኬሬሽ የአንድሪያ ቤርታ say ነው። አንድሪያ ቤርታ በሚጠቀሰው ወይ በሚሰራበት ሰዓት አንድ የሚነሳለት ነገር አለ። Clear valuation፣ clear value ሲያደርግ clear ነው ወይም ደግሞ ግልጽ የሆነ valuation ነው የሚሰጠው ለአንድ ተጫዋች። ይህንን ተጫዋች ነው የምፈልገው የሚል በጣም ግልጽ የሆነ ወይ ደግሞ ለቃሉ ቅልብጭ ያለ ምልከታ ወይም ደግሞ suggestion ወይም ደግሞ የተጫዋች valuation ምዘና ማለት ነው። ቅልብጭ ያለ ምዘና ማለት ነው። እና ልክ እንደዚህ አይነት ምዘናዎችን በማድረግ ይታወቃል። እዛው አርሰናል ቤት ውስጥም እንደዛ ነበር ሲያደርግ የነበረው። አትሌቲኮ ቤት እያለ በጣም ረጅም ጊዜ እንደቆየ ይታወቃል። ለረጅም ጊዜያት እንዲሁ እንደነ ትላልቅ ፈራሚዎች አንቶኒዮ ግሪዝማን የመሳሰሉ ትላልቅ ፈራሚዎችን አትሌቲኮ ማድሪድ ኮኬን፣ ሳውልን የመሳሰሉ ተጫዋቾችን ሲያስፈርም፣ ቶማስ ፓርቴንም ራሱን recruit አድርጎ ሲያስፈርም ልክ እንደሱ ነበረ። እና ከዚህ ጋር በተያያዘ ጥሩ ጊዜ የነበረበት ጊዜ ነበር አትሌቲኮ ማድሪድ። እዛም እያለ በዚህ ነበር የሚታወቀው ወይም ደግሞ clear valuation፣ ግልጽ የሆነ የተጫዋች ምዘና የነበረው sporting director ነው። እና አርሰናል ቤትም ይህንኑ ነበረ ሲያስመለክተን የነበረው። ኖኒ ማዶኬና ፒሮ ሃንካፔ በየዝውውሩ የመጨረሻ ዕለት አርሰናል announce ያደረገው፣ ነገር ግን ያው አርብ ዕለት አመሻሽ ቅዳሜ አካባቢ ነበረ የሃንካፔ ዝውውር on መሆን የቻለው ማለት ነው። እና ከዛ ጋር በተያያዘ ሁለቱ ዝውውሮች ላይ የአንድሪያ ቤርታ የተጫዋቾቹን agent ማወቅ እንዲሁ ደግሞ አሁን በኖኒ ማዶኬ ዝውውር ላይ አንድሪያ ቤርታ የተጫዋቹን ወኪልም ያውቃል፣ እዛ አካባቢ የዝውውሮችን የሚፈጽመውን ሰውዬ ያውቃል። ስለዚህ ያ personal connection ተጫዋቹን ለማስፈረም እድል ሰጠው ማለት ነው። ይሄ ማለት አንድሪያ ቤርታ ሄዶ agent ኡን አናግሮ ተጫዋች ስጠኝ ብሎ ከዚህ ቀደም በነበረበት መዋቅር ወይም ደግሞ connection ሳይሆን ተጫዋቹን ወይም ኖኒ ማዱዌኬን የአርሰናል የ recruitment staff በሚያቀርብበት ጊዜ ከዚህ በፊት ስንሰራን እንደነበረው በ data ስለ data ምናምን ስናነሳ በነበረበት ሰዓት Stats DNA የሚባል ተቋም ከአርሰናል ጋር እንዴት ሲሰራ እንደነበር፣ 2011 ላይ እንዴት ከአርሰናል ጋር ውል እንደፈጸመና እንዴት ተጫዋቾችን recruit ማድረግን እንዴት እንዳዘመኑት አንስተን ነበረ ከአርሰናል ጋር በተያያዘ ማለት ነው። ስለዚህ የ agent led ወይም ደግሞ ይሄ ምንድነው የመልማዮች የሚያቀርቡትን ተጫዋች ሳይሆን ኖኒ ማዱዌኬን አርሰናል በሚፈልግበት ሰዓት agent ኡን አንድሪያ ቤርታ ያውቀዋል ነው። ስለዚህ ከአንድሪያ ቤርታ ጋር መግባባት ቻሉ። Smooth ሆነ ማለት ነው የኖኒ ማዶኬ ዝውውር። ፒሮ ሃንካፔም በዚሁ ረገድ የሚነሳ ነው። በነገራችን ላይ ፒሮ ሃንካፔ የኢኳዶራዊ ተጫዋች ነው እና የመጀመሪያ ኢኳዶራዊ ተጫዋች ነው በአርሰናል ቤት feature የሚያደርገው። በጣም ጥሩ የግራ መስመር ተጫዋች ነው። በሪካርዶ ካላፊዮሪ አሁን በሚጫወትበት፣ እንዲሁ ጋብርኤል ማጋሌሽ አሁን በሚጫወትበት በ center back ሚናም በ left back ሚናም የሚጫወት በጣም ጥሩ ጥሩ ተጫዋች ነው ተብሎ የሚነሳ አይነት ተጫዋች ነው። ከባየር ሊቨርኩሰን ነበረ እሱም ማስፈረም የቻለው። ጥሩ deal ነው። የሁለቱንም agent ማወቁ አንድሪያ ቤርታ በዚህ ልክ simultaneous እና smooth እንዲሆን አድርጎታል። በፔሮ ሃንካፔ እና ኖኒ ማዶኬ ዝውውር ላይ ማለት ነው። በኤብሬቼ ኤዜ ዝውውር The Athletic እንደዚህ show አለው እና እዛ ላይ ዴቪድ ኦርንስቴን እየተጠየቀ ነበር። ዴቪድ ኦርንስቴንን ታውቁታላችሁ ብዬ አስባለሁ። አብዛኞቻችን እናውቀዋለን። በጣም famous የሆነ sporting direct ይሄ ጋዜጠኛ ነው። Sporting journalist ነው። ይሄ የዝውውሮች ላይ በጣም የሚሳተፍ አይነት journalist ነው። እሱ እንደውም ይሄ የዝውውር መስኮት በጣም በጣም ትልቁ የዝውውር መስኮት ነው እስካሁን ካየናቸው በጣም ትልቁ የዝውውር፣ ምክንያቱም እያንዳንዱ ቀን የዝውውሩ እያንዳንዱ ቀን የመጨረሻ ቀን ነበር የሚመስለው ነው ሲል የነበረው፣ ወይም ደግሞ the last day of transfer ወይም deadline ነበር የሚመስለው። ሁሉም ቀን ላይ ክለቦች ተጫዋቾችን ለማስፈረም እስከ መጨረሻው የሚሄዱበት፣ በጣም ከባድ የሆኑበት፣ ለማረፍ በጣም በጣም አስቸጋሪና አዳጋች የሆነበት። ከዚህ በፊት የ deadline day ላይ እንቸገር ነበር፣ ያው ይታወቃል፣ ስለሚታወቅ ችግር የለውም፣ ያው routine ስለሆነ ችግር የለውም ብሎ ነበር እሱ ራሱ ሲያነሳ የነበረው። ይሄኛው ግን ሁሉም ቀን feels like that ብሎ ነበር ማንሳት የቻለው። ዴቪድ ኦርንስታይንን ያነሳሁት ለዚህ ብቻ ሳይሆን የኤብሬቼ ኤዜ ዝውውር ጋር በተያያዘ ሲጠየቅ ነበር። የትኛው በዚህ የዝውውር መስኮት የትኛው ዝውውር ነው በጣም አንተን like surprise ያደረገ፣ ያስደነገጠ፣ በድንገት እንዴት ያስባለ የትኛው ነው ተብሎ ሲጠየቅ የኤብሬቼ ኤዜ ዝውውር ነው ብሎ ነበር መናገር የቻለው። በጣም አልጠበቅኩም ነበር፣ there were calls ብሎ ነበር እሱ ሲያነሳ የነበረው። ኢሜሎች ይላኩለት ነበረ፣ text ኦች ይደርሱለት ነበር፣ እንደዚሁ ስልክ ይደወልለት ነበር እና የኤብሬቼ ኤዜ ዝውውር በጣም ያልተጠበቀና በጣም surprise ነበር ብሎ ነበር እሱ ሲያነሳ የነበረው ማለት ነው። ስለዚህ የአንድሪያ ቤርታም ልክ በዚሁ ረገድ የሚነሳ ያው ኤብሬቼ ኤዜ ራሱ ሚኬል አርቴታ ጋር ደውሏል ተብሎ ነበረ። እንዲሁ የስፐርስ ወይም ደግሞ የቶተናም ዝውውሩን ከማድረጉ በፊት ከአርቴታ ጋር ተገናኝቷል ተብሎ ይነሳ ነበር እና በዚህ ረገድ በጣም ፈጥኗል ማለት ነው የኤብሬቼ ኤዜ ዝውውር። ቀደም ሲል ስገልጽላችሁ እንደነበረው አንድሪያ ቤርታ clear value የሚያደርግና በጣም በፍጥነት ነገሮችን ለማድረግ ወይም ደግሞ ይሄ ዝውውሮች እንዳይንዛዙ ለማድረግ የሚያደርግ አይነት የ sporting director ነው እና ብዙ ይሄ animate የሆነ አይነት ሰው አይደለም። በጣም calm የሆነ፣ ፊቱ ላይ የምታነቡት የስራ አይነት ሰው ነው እና በዚህም ረገድ በጣም ዝውውሮችን በጣም በፍጥነት ለመጨረስ እድል ሰጥቶታል ማለት ነው። እና የስዊድናዊ አጥቂ ቪክተር ዮኬሬሽን ዝውውርም ሲያጠናቅቅ አርሰናል ለረጅም ጊዜ ተጫዋቹ ፈላጊ እንደሆነ ይታወቃል። ነገር ግን ደግሞ ቤንጃሚን ሴስኮንም ለማስፈረም እንቅስቃሴዎች እያደረጉ ነበር። At least እስከ መጨረሻ አርብ ዕለት ድረስ ይመስለኛል የቤንጃሚን ሴስኮ ኤልቪስ agent ኡ ኤልቪስ ጋር ግንኙነቶች ሲያደርጉ ነበረ። ከአርቢ ላይፕዚግ ጋርም እንደዚሁ የአርቢ ላይፕዚግ valuation በጣም ትልቅ ስለነበረ፣ እስከ 90 ሚሊዮን ፓውንድ ስለነበረ፣ አርሰናል ደግሞ ለተጫዋቹ ያን ያህል የመክፈል ፍላጎትም ስላልነበረው በዛ ምክንያት ነበረ አንድሪያ ቤርታ ወዲያው ወደ ፊቱን ወደ ስዊድናዊ አጥቂ ቪክቶር ዮኬሬሽ ፊቱን ያዞረው። ቪክቶር ዮኬሬሽም እንዴት ለዝውውሩ እንዴት እንደለፋ ወይም ደግሞ እንዴት እንደጣረ አስመልክቶን ነበረ። ከ agent ኡ ጋር በመሆን ከ sporting ዳይሬክተሩ፣ ከክለቡ ፕሬዚዳንት ጋር እንዴት ሰጣ ገባ ውስጥ ሲገባ እንደነበረ፣ ከቤተሰቦቹ ጋር እቃ እንዴት ከሊዝበን የነበረውን ቤቱን እንዴት ሲያደርግ እንደነበረ በጣም ማለት በጣም ገፍቶበት ነበረ በዝውውሩ ላይ አርሰናል ቤት ለመምጣት ማለት ነው። እና አንድሪያ ቤርታም በዚህ ረገድ ያው ተጫዋቹ ፈላጊ ሆነው deal ኡን መጨረስ ችሏል ማለት ነው። ስለዚህ እንደዚህ አይነት agent፣ sporting director ወይም ደግሞ በ generation ኦች በአርሰናል አርሰናል እስካሁን ባስፈረማቸውና ባመጣቸው ጀነሬሽኖች በጣም ጥሩ የ squad build የነበረው አይነት የነበረው transfer window ነው ወይም ደግሞ የዝውውር መስኮት ነው። በጣም ጥሩ squad ነው ለሚኬል አርቴታ መስጠት የቻለው አንድሪያ ቤርታ። በዚህም ረገድ ጥሩ እግር ኳስ ወይም ደግሞ ቁመና የምንመለከት ነው የሚሆነው። በሽያጮች ረገድ ከዚህ በፊትም ስለ አርሰናል ሽያጮች አንዳንድ ነገሮችን አንስተን ነበረ። በጣም ተጫዋቾችን ለመሸጥ በጣም ይቸገራል አርሰናል። ከዚህ በፊትም በጣም ይቸገራል። አንደኛ ተብሎ ሲነሳ የነበረው የተጫዋቾቹ ጥቅማ ጥቅምና ደሞዝ ከፍ ያለ ነው እና ተጫዋቾቹ አሁን አሌክሳንደር ዚንቼንኮ ከኖቲንግሃም ፎረስት በፊት እንደዚሁ ከማርሴ ጋር ስሙ ሲያያዝ ነበር። አርሰናልና ማርሴም በመጨረሻው ሳምንት ከአንድ ሳምንት በፊት ስምምነት ላይ እስከ መድረስ ደርሰዋል ነበር የሚባለው። ነገር ግን አሌክሳንደር ዚንቼንኮ አልፈለግም ያለው፣ የተጫዋቹ ፍላጎት አልነበረም ወደ ማርሴ መሄድ። ስለዚህ frustrated አደረገ አርሰናልንም።
ማርሴይም ከዝውውሩ ወጣ ማለት ነው። ያው በመጨረሻ ሰዓት ነበረ ከኖቲንግሃም ፎረስት ጋር መስማማት የቻለው፣ በጣም በመጨረሻ ሰዓት። ትናንትናም ዴቪድ ኦርንስቴን ይህንኑ አንስቶ ሲያወራ ነበር እና በዚህ ልክ የሄደ አይነት የአርሰናል የመሸጥ እንቅስቃሴ ነው። ተጫዋቾች ከሚያገኙት ደሞዝና ጥቅማ ጥቅም አንፃር ወደ ሌላ ቡድን ለመቀላቀል ብዙም ፈቃደኛ አይደሉም። አርሰናል ቤት እያሉ የሚያገኙትን ጥቅማ ጥቅምና ደሞዝ አሳልፈው መስጠት አይፈልጉም። ለዛ ነው አርሰናል ብዙ ጊዜ በጣም ይቸገራል ተጫዋቾችን ለመሸጥ። እና አንድሪያ ቤርታ በዚህ ረገድ እንዴት ይሰራል ተብሎ የሚጠበቀው ደግሞ ሌላ ርዕስ ሆኖ የሚጠበቅ ነው የሚሆነው ማለት ነው በአርሰናል ቤት ማለት ነው። ፋቢዮ ቪዬራ እና ሳምቢ ሎኮንጋ ወደ ሃምቡርግ መሄድ ችለዋል። ምናልባት መጨረሻ ላይ obligation to buy ወይም ደግሞ ይሄ በ loan ነው የሄዱት ወይም ደግሞ በውሰት ውል ነው የሄዱት። መጨረሻ ላይ በቋሚነት ይዘዋወሩ አይዘዋወሩ ጊዜ የሚፈታው ጉዳይ ነው የሚሆነው። ከዚህ ውጪ በፔሪ ሃንካፔ ዝውውር ላይ ሳናነሳ ያለፍነው፣ ማንሳት ግን ያለብን በውሰት ውል ነው ወደ አርሰናል ቤት የሚቀላቀለው። ነገር ግን buy on obligation ወይም ደግሞ በግዴታ አይደለም። 52 ሚሊዮን ፓውንድ ነው የተጫዋቹ valuation። አርሰናል ለተጫዋቹ የሚከፍለው 52 ሚሊዮን ፓውንድ ነው። ነገር ግን አሁን እንደ ዴቪድ ራያም ሲመጣ፣ በመጀመሪያ ከብሬንትፎርድ ሲመጣ ሁላችንም እንደምናስታውሰው በውሰት ውል ነው። አርሰናል ከብሬንትፎርድ ጋር የፕሪሚየር ሊግ ጨዋታ ሲኖረው ዴቪድ ራያ ሳይሆን አሮን ራምስዴል ነበረ ሲሰለፍ የነበረው። እንደውም እናስታውሳለን ስህተቶችን ምናምን ሲሰራ ነበር እና በጨዋታው ላይ በዛ አይነት መንገድ ነው አርሰናል ፔሪ ሃንካፔንም ዝውውር ለመፈጸም እየሞከረ የነበረው ማለት ነው። ነገር ግን ያው የዴቪድ ራያና ዝውውር ወደ አርሰናል ቤት ሲመጣ አርሰናልና ብሬንትፎርድ በጣም ጥሩ trust ላይ ወይም ደግሞ እምነት ላይ የተገነባ communication ስለነበራቸው ብሬንትፎርድ አላቅማማም ዝውውሩ ሲፈጽም ማለት ነው። ወደ አርሰናል ሲሸጥ ብሬንትፎርድ ምንም አላቅማማም ወይም ደግሞ አላመነታም። ባየር ሌቨርኩሰንን ጋር ግን ስንመጣ ሌላ ርዕስ ነው የሚሆነው። ምክንያቱም አርሰናል መክፈል አለበት፣ ግን obligation አይደለም የዝውውሩ ውል ማለት ነው። Obligation ከሆነ አርሰናል የሚከፍለው ገንዘብ በዚህኛው የበጀት ዓመት ውስጥ ነው የሚያዘው፣ 2025 ውስጥ ነው የሚያዘው። ስለዚህ ያ ደግሞ የ PSR ህጎችን ከመጣስ እንዲሁ ደግሞ regulation ኦችን ካለማክበር ጋር ወይ ደግሞ ወደ ቀጣይ ዓመት የሚያደርገው የዝውውር በጀት ወይም ደግሞ እንቅስቃሴ አደጋ ውስጥ ይወድቃል ማለት ነው። ምክንያቱ ደግሞ እዚህ ላይ በጣም ብዙ spend ስላደረገ ማለት ነው። ስለዚህ በጀቱን optimum ለማድረግ፣ balance ለማድረግ still አርሰናል ነው በፕሪሚየር ሊግ ከፍተኛውን spend ማድረግ የቻለው። ምክንያቱ ደግሞ income ያደረገው በመሸጥ ያገኘው ገንዘብ ወደ 10 ሚሊዮን ፓውንድ ነው የሚጠጋው። በጣም ትንሽ ገንዘብ ነው ያገኘው፣ ነገር ግን ብዙ ነው መግዛት የቻለው። ሊቨርፑል እኮ እስከ 444 ሚሊዮን ፓውንድ አውጥቷል። ግን በዛ ልክ ደግሞ እስከ 277 የሚደርስ ደግሞ አስገብቷል በሽያጭ ማለት ነው። ስለዚህ ይመጣጠናል ማለት ነው። በዚህ ረገድ ነበር በ net spend አርሰናል አሁንም ቢሆን በፕሪሚየር ሊጉ አንደኛ ነው። እና ይህንን balance ለማድረግ ከዚህ የባሰ እንዳይሆን ነበረ አርሰናል የፔሪ ሃንካፔን ዝውውር በ option ነው፣ ግን መክፈሉ አይቀርም። ውል አላቸው። ስለዚህ ከባየር ሌቨርኩሰን ጋር ውል አላቸው፣ ግን መክፈሉ አይቀርም። ከዚሁ ከፔሮ ሃንካፔ ዝውውር ጋር በተያያዘ ያኮብ ኪቪዮር ካልተሸጠ አርሰናል ዝውውሩን ለማድረግ ፈቃደኛ አልነበረም፣ አልፈለገም። ስለዚህ ለባየር ሌቨርኩሰንም ያኮብ ኪቪዮርን እንደ ፔሮ ሃንካፔ ዝውውር አንድ ላይ ለማቅረብ ሞክሮ ነበር፣ ግን ሌቨርኩሰን የተጫዋቹ ፈላጊ ስላልሆነ ማለት ነው ተውት ማለት ነው። ስለዚህ ጃኮብ ኪቪዮር ወደ ፖርቶ ሄደ ማለት ነው። እና ከባየር ሌቨርኩሰን ጋር በተያያዘ ያው ኤሪክ ቴን ሃግን በባለፉት ቀናት sack ማድረግ ችለዋል ወይም ደግሞ መለያየት ችለዋል ከአሰልጣኙ ጋር። ያንን ቡንደስሊጋ invincible season ካሳለፉ ተጫዋቾች በጣም ብዙ መሸጥ ችሏል። ግራኒት ዣካ፣ ፍሎሪያን ዊርትዝ፣ ጀሬሚ ፍሪምፖንግ፣ ፔሪ ሃንካፔን የመሳሰሉ በጣም ብዙ ተጫዋቾችን መሸጥ ችለዋል። እና አሁንም ደግሞ እንዴት እንደሚሆን ከእነሱ ጋር በተያያዘ ሌላ ዝግጅት ላይ የምናነሳ ነው የሚሆነው። ነገር ግን አርሰናል እንደዚሁ ለመሸጥ በጣም የሚቸገር አይነት ቡድን ነው። ያኮብ ኪቪየር ቀደም ሲል ስገልጽላችሁ እንደነበረው ወደ ፖርቶ ማምራት ችሏል። ስለዚህ በመጨረሻም አንድሪያ ቤርታ squad ኡን የማቅለል ስራ ወይም ደግሞ የማስተካከል ስራ መስራት ችሏል ማለት ነው። ስለዚህ አንድሪያ ቤርታ ከራሱ የሚጠበቅበትን በጣም በጣም ጥሩ የዝውውር መስኮት በሚባል ደረጃ መፈጸም ችሏል ማለት ነው። አሁን የሚጠበቀው የአርቴታ ስራ ነው። ስለዚህ ለማናጀሩ ወይም ደግሞ ለአርቴታ በጣም ጥሩ ground ብለን ልናነሳው የምንችለው አይነት platform ማስረከብ ችሏል ማለት ነው። ስለዚህ ከአርሰናል ጋር በተያያዘ እና ከአንድሪያ ቤርታ ጋር በተያያዘ ያነሳንላችሁ ጉዳይ ይሄንን ይመስል ነበረ። ከኛ ጋር ቆይታን አድርጋችሁ ስለተከታተላችሁ ከልብ እናመሰግናለን። መልካም ቀን።